እንዴት ናችሁ ወገኖች? ዛሬ አንድ ቪዲዮ አግኝቼ እያየው ነበር። አርበኛ ዘመነ ካሴ በቪዲዮ መጣ፣ ተአምር እያየን ነው፣ ፋኖ ስለሰራው ዘመናዊ መሳሪያ ተናገረ የሚል ርዕስ የተሰጠው በዩቲዩብ እንግዲህ ትልቅ screen አድርጌ ሳይ ነበር መሳሪያ ተሰራ የተባለውን። ለምን ብትሉኝ እኔ ሙያዬ አጠቃላይ የጦር መሳሪያዎች ወይም በኢትዮጵያ ባህር ኃይል weapon general service ነው ሙያዬ እና wow ብዬ ከፍቼ ማየት ጀመርኩኝ። እስቲ ልይ ብዬ እንግዲህ የፋኖ ሳይንቲስቶች ሰሩ። ከዛ በፊት ግን ማወቅ ያለባችሁ ነገር እኔ የፋኖ ደጋፊ ነኝ። የፋኖ ደጋፊ ነኝ ስል የነዚህ የጎጃሞቹ፣ ምክንያቱም ይሄ ገነ ማነው ስሙ ዘመነ የሚባል ሰውዬ አቤት ጉራ አቤት ጉራው! ጠቅላላ ቪዲዮዎቹ ስመለከት ለእነዚህ ለአመራር አይሆንም። ለአመራር ቀርቶ ለታጋይነት አይሆንም። ለአመራር ለትጥቅ ትግል ራሱን ዝቅ ያደረገ፣ ብዙ የማያወራ፣ ሙያ በልብ አይነት ሰው ነው የሚያስፈልገው። እኛ ውትድርና ላይ እንኳን እያለን እንደዚህ በምንመራቸው ሰዎች ላይ አልጎረርም። ግን አንድ ቀን አንዱ ያጠፋዋል። የሚገርመው ግን ብልጽግና ወያኔዎች አካበዱት። በ social media ም በምንም ልክ እንደ ትልቅ ነገር የእሱ ምንም ነገር ሰውዬው እሱ እኮ አሁን መብላት መጠጣት ነው ጎበዝ። የደህና ደህና ስጋ ይበላል። አታዩም እንዲህ ሰውነቱን? ስወለድም ወፍራም ነኝ አለ። እናቱ ብዙ ይበላሉ እንዴ? እናቱን ነው እኮ የሚሰድበው። ስወለድም ወፍራም ነኝ አለ። ወደ እባክህ እና ጎበዝ፣ ይሄ እንግዲህ አቋሜን ነገርኳችሁ። ሆኖም ግን ይሄ አሁን የምታዩት መሳሪያ ብለው ያስቀመጡት ሮኬት ወንጫፊ ነው ነው የሚሉት። እርግጥ ነው መጨረሻ ላይ አንድ የሆነ ነገር ሲፈነዳ አይቻለሁ። ተወንጭፎ ይውጣ አይውጣ የሚታወቅ ነገር የለም። ለምን ብትሉኝ ሮኬት እንደ ማንኛውም እንደ መድፍ ሁሉ ቧንቧ አለው ተወንጭፎ የሚወጣበት። ለምሳሌ የታንክን ካያችሁ ዋናው ከእንትኑ ከቱቦ ወይም ከቧንቧው ተወንጭፎ የሚወጣው ውስጥ ነው ያለው። ከውጭ የምታዩት ይሄ self propelled rocket አለ። እሱ ተወንጭፎ ሄዷል። ይሄ ግን የተለየ ነው። ከ barrel ኡ ወይም barrel ነው የሚባለው በእንግሊዝኛው፣ ቁመቱ ጥይቱ ጋር እኩል ነው መሆን ያለበት። Even ይሄ የምታዩት ጫፉ ራሱ ውስጥ ነው መሆን ያለበት። የ barrel ኡ ወይም የቧንቧው፣ ቧንቧ እንግዲህ በጦር ሰራዊትኛ ነው። እኛ በእንግሊዝኛ ስለተማርን ነው። ይቅርታ፣ ለእኔ በአማርኛ ብዙዎቹን ነገሮች አላቃቸውም። የተማርኩት በእንግሊዝኛ ነው። ተወንጭፎ በቀጥታ ለ target ኡ ወይም ለኢላማው ቀጥ ብሎ እንዲሄድ የተሰራ ነው። እርግጥ ነው አንድ ተወንጭፎ ከወጣ በኋላ ጥይትም ይሁን ሮኬት ሚሳይሉን ወይም ሮኬቱን affect የሚያደርገው drift ወይም ደግሞ የንፋስ ሁኔታ ነው። ወደ ግራ ወደ ቀኝ ሊገፋው ይችላል። ወደ ላይ ወደ ታች ሊያደርገው ይችላል። ግን next ላይ እርማት ይደረጋል። ምን የነፋስ ሁኔታ ታይቶ ማለት ነው። እሱን አሁን ወደዛ ልተውና እነሱ አሁን ሰራን የሚሉትን ጦር መሳሪያ በቃ እነሱ እንትን አድርገው የኒውክሌር መሳሪያ አድርገውታል። እኔ በባህር ኃይል ውስጥ ስንማር አጠቃላይ ጦር መሳሪያ ያልኳቸው ዝም ብዬ አይደለም። ፈንጂዎችን በተመለከተ በ naval ordnance ወይ explosive ordnance ይባላል። Naval gun mounts የምድር ጦሩን አልተማርንም፣ ግን generally ስታዩት ሳይንሱ የጦር መሳሪያ ለምን rifling ተሰራለት? Rifling ማለት ሙሸዙር የሚባለው። ሮኬቶች ደግሞ የሚወነጨፉት በ solid fuel ነው። ያ solid fuel ብዙ አይነት ናቸው እኛ የተማርናቸው። ነገር ግን warhead ላይ ለምሳሌ የሚሳይል warhead ላይ ከፊት ለፊቱ ላይ የሚደረገው explosive TNT ይባላል።
አሁን በዘመናዊው ደግሞ ታላላቅ ሀገሮች የኒውክሊየር ነገር ከጨመሩበት አደጋው የሚባለው እሱ ነገር እስካሁን ጨምሮ የተኮሰ ማንም ሀገር የለም። የሚፈራውም እሱ ነው። ይሄ ግን አሁን ተራ ነገር እንትን ሰራን የሚሉት ነገር ቧንቧ ሰርተዋል። ከዛ በፊት ምን ልናገር፣ ሻዕቢያዎች ምን ያደርጉ ነበር መሰላችሁ? ውስጣቸው ምሁራኖች አሉ። እኛ የኢትዮጵያ ባህር ኃይል ውስጥ የነበሩ፣ በተለያየ እንትን ውስጥ የነበሩ፣ እንደውም አብዛኞቹ የነሱ አዛዦች እነዚህ ይሄ የባህር ኃይሉም እኛ ባህር ኃይል ውስጥ የነበሩ ናቸው። ምን አድርገዋል መሰላችሁ? ይሄ የቢኤም 21 ከጦር ሰራዊቱ የማረኩትን ቧንቧውን ወይም barrel ኡን ይበታትኑታል። ባለ ሶስት፣ ባለ አራት፣ ባለ አምስት ያደርጉታል። በግመል ራቅ ያለ ቦታ እየሄዱ ለማሸበር ማለት ነው። እኛ ግቢ በጣም አሸብረዋል ብዙ ጊዜ። በኋላ ያው ዋናው ቢኤም ከመጣ በኋላ ነው ድፍረት ያቆሙት ማለት ነው። አስታውሳለሁ። እና የሚጠቀሙበት ራሱ ጥይቱ ያው ከሰራዊቱ የማረኩትን ነው። ግን ምን ያደርጋሉ? በተለያየ ቦታ በግመል ይወስዱና ጥይቱ ማነው ሮኬቱንም ሆነ ይሄ launcher ኡን በ welding በምን እግር ይሰሩለታል። አሁን ይሄ ድንጋይ ሁሉ ሲጭን አይቻለሁ። እንደዛ expert ኦች ስለሆኑ በደንብ ነው እንትን ያደረጉት። እና ሮኬቱ የሚወነጨፈው በ8 ቮልት DC voltage ነው። Even በመኪናውም ላይ ቢኤም 21 ላይ በነበረ ጊዜ ከመኪናው በሚወስደው power ነው። ግን መኪናው ለምሳሌ 24 ቮልት ይጠቀም ነበር መሰለኝ ኡራል የሚባለው መኪና። ሆኖም ግን በ step down DC transformer ለእንትኑ ማለት ለቢኤሙ ተኳሾች ለሮኬቶቹ ይተላለፋል ማለት ነው። ይሄ አሁን ዝም ብለው ለፕሮፓጋንዳ ቧንቧ ውስጥ እየከተቱ ሲያወጡ ምን ሲሉ ታያላችሁ። እኔ በጥንቃቄ ነበር ስመለከት የነበረው። ፕሮፓጋንዳ ነው ጎበዝ። ከዚህ ውስጥ አንዴ ሲሞክሩ አይቻለሁኝ። ኃይለኛ እርግጫ ነው ያየሁት። የ recoil ወይም counter recoil ይባላል በእንግሊዝኛው። በመድፎችም ላይ ሮኬቶች ደግሞ ከኋላቸው ክፍት ነው መሆን ያለበት። ምክንያቱም የሮኬት recoil ከባድ ነው። ቢኤም አይታችሁ ከሆነ ከቂጡ ላይ ወይም ከኋላው cap አለው። ሲወነጨፍ ያ cap ይወድቃል ወደኋላ። Cap ማለት ክዳን በእንግሊዝኛው ነው እንግዲህ። እና እሱ ሲወድቅ ያ 8 ቮልት የለኮሰው fuel፣ fuel ስላችሁ ነዳጅ ማለት ነው። ግን ነዳጁ liquid ወይም ፈሳሽ ነዳጅ አይደለም። Solid fuel ወይም ጠንከር ያለ fuel ማለት ነው። ያ fuel ብዙ አይነት አለ። General name ኡ propellant ይባላል። Propellant። ጥይትም እንደዛው ነው። ጥይት በቀለህ ነው። ቀለሁ ተስፈንጥሮ ይወድቃል። የሮኬቱ ደግሞ cap ኡ ነው የሚወድቀው። አሁን ይህን ስመለከተው ከኋላ አይታችኋል ወይም ፊት ለፊት እንዲህ ሲታይ ትንሽ ቀዳዳ ነው ያየሁት። ሮኬት በዚህ ላይ ከወነጨፉ ጥይቱን የሚያገኙት ከሌላ ነው። መቼስ ኬሚካል ሲል ነው የሰማሁት። ኬሚካል አይባልም። ከዛ ላይ የሆነ ነገር ከተው I think ወይ የሞርታር ሊሆን ይችላል something። እዚህ አንድ ነው መጨረሻ ላይ ሲያጨበጭቡ አይታችሁ ከሆነ። እና እንዲህ አይነት ፕሮፓጋንዳ አቁሙ። የፋኖ ሳይንቲስት እያልክ አታጃጅላቸው ልጆቹ። እና ሻዕቢያዎች ያኔ እንደዛ እያደረጉ ነበረ። ግን modify የሚያደርጉላቸው expert ኦች አሉ። Modify ያደረጉት ምንድን ነው? Barrel ኡን ሙሉ በሙሉ ይጠቀሙበታል። Barrel ኡ ማለት ይሄ ቧንቧውን ማለት ነው። ምክንያቱም ቧንቧው የሚያግዘው ቀጥ ብሎ ወደ ኢላማው እንዲሄድ ተደርጎ ማለት ነው። ይሄ እቃቃ ጨዋታ ነው ጎበዝ። ይልቁንስ በያዙት ጠመንጃና መትረየስ ስራችሁን ቀጥሉ። እንዲህ አይነት ፕሮፓጋንዳ አቁም። ዘመነ ካሴን ደግሞ አስወግዱ። እኔ የፋኖ ደጋፊ ነኝ።
ዘመነ ካሴ የሚባል ሲናገር ራሴን ነው የሚያመኝ። ለምን ብትሉ ጉረኛ ነው። ወታደር ነበርኳ። ወታደር የነበረ ሰው እስቲ ጠይቁ፣ የትኛውንም እንዲህ አይነት ንግግር ትወዳላችሁ ወይ ብትሏቸው ኧረ ወደዛ ነው የሚሉት። በውትድርና ዓለም ቢሆን ይሄ በጥፊ ነው የሚመታው፣ ዝም በል ነው የሚባለው። ወታደር ሁልጊዜ ቆፍጠን ያለ ሙያ በልብ ነው። ሙያ በልብ ነው። ወታደር አያወራም ብዙ። ቃል አቀባይ አለ። ለምሳሌ በጦር ኃይሎች ውስጥ ቃል አቀባይ ይኖራል። አዛዦች ቃለ ምልልስ ሲደረግላቸው አይጎርሩም። የጠላትን ጠንካራና ደካማ ጎን እንትን ይላሉ። የወታደራዊ ሚስጥር ይጠብቃሉ። እንትና እኮ ዘመነ እኮ ነገ እንደዚህ አይነት መንገድ እንዘጋለን፣ ከዛ በኋላ እንደዚህ እናደርጋ። አረ ስለ ኢትዮጵያ አምላክ ጎበዝ፣ የሸዋ ፋኖች፣ የወሎ ፋኖች እግዚአብሔር ይባርካቸው። አንዳችሁም መሀላችሁ ጉራ የሚነፋ የለም። እንደዚህ አይነት ነገር ፕሮፓጋንዳ ደግሞ አቆሙ በሉ፣ እንዳታደርጉት። እርግጥ ነው ወደፊት ቢኤም ስትማርኩ ነጣጥላችሁ ማድረግ ትችላላችሁ። ግን ነጣጥላችሁ ላይ ባረሉን ልክ አሁን ቅድም የነገርኳቸው ሻዕቢያዎች መኪናውን ተራራ ላይ ማውጣት አይችሉም። ብዙ መንገድ መጓዝ ስለማይችሉ መላ ፈጥረው ምን እንዳደረጉት ምኑንም የቀየሩት ነገር እኮ ነው። የቀየሩት ምንድን ነው? 21 barrel የነበረውን እነሱ ባለ 8 barrel ሰርተዋል። ባለ 3 barrel እንትን ላይ ሁሉ አለ እኮ፣ ጀልባ ላይ ሁሉ ተክለውታል። ባለ 3 barrel አድርገው ሶስት። ምክንያቱም የሱ ሮኬት ውንጨፋው ከባድ አይደለም፣ ዝም ብሎ ይወዛወዛል እንጂ። ይሄ እኮ ከኋላው ዝግ ስለነበር አይታችሁ እንደሆን ሲተኩስ እንደ መድፍ በሆነ ቮልቴጅ ባትሪ በ remote control switching system ከፈለጋችሁ ይሄ የመኪና መጫወቻ የለም የልጆች፣ እሱን ከውስጥ ከመኪና ውስጥ አምጥታችሁ የቮልቴጁን እንትን signal የሚሰጠውን የለም መጠቀም ትችላላችሁ። አሁን እንደዛ ነው ያደረጉት። በ mobile phone ም mobile phone ring ስታደርጉ የ DC voltage activate ያደርጋል። እንደዛ ነው አሁን ሲደረግ ያየሁት። ግን ይሄ ውስጥ አድርገው ያፈነዱት ነገር ደጋግማችሁ ብታዩት ጉድ ነው የምትሉት። እና ይሄ ውሸት ነው። እባካችሁ ራሳችሁን ማታለል አቁሙ በሏቸው። ወደፊት ቢኤም ስትማርኩ ከመሀላችሁ ጥሩ ስፔሻሊስቶች በይደው ይሄ እግር ያበጁለታል። በቃ ራሱን ሳይለወጥ ማለት ነው እንጂ ይሄ ደግሞ እኮ ምን ይላል? አንዳች የሚያክል እንትኑን 30 ሚሊ ሜትር ብሎ ይጠራዋል። ቢያንስ ወደ ስንት ልበላችሁ፣ ቢያንስ ወደ 3 ኢንች ይሆናል ስፋቱ እንዲህ በማየት ብቻ። ሙያዬ ነው፣ እኔ ሙያዬ ነው እንግዲህ ጎበዝ፣ ዝም ብያለሁ የምናገረው። ወታደር ነበርኩ። ከነፍስ ወከፍ መሳሪያ እስከ ሚሳኤል ድረስ ተምሬያለሁ፣ ሰርቼበታለሁ። ቶርፔዶ፣ missiles፣ guns እነዚህን ሁሉ even በሀገር በኢትዮጵያ ውስጥ የሌለ የጦር መሳሪያ እስከ 16 ኢንች ድረስ መድፎች ተምረናል። Hydraulical ም electrical ም የሚተኩሱ የጥይት አይነቶች በ naval ordnance፣ በ naval gun mounts፣ በ naval explosive ordnance እነዚህን ሁሉ ተምረናል። እና ቃላቶቹ ሲናገር ነው ኬሚካል ምናምን ሲል ሰምቼ ነው በቃ አይ ምንድን ነው ይሄ ነገር አልኩኝ። መጀመሪያ ደስ ብሎኝ ነበር ሲጀምር ፊልሙ፣ ሳይ ፕሮፓጋንዳ መሆኑን በአንዴ ነው ያወቅኩት። በሳቅ የሞትኩት ደግሞ መቼ ነው? ትእዛዝ ሰጥቻለሁ። ዘመነ ካሴ ይሄ በቃ እንዲሰራበት ትእዛዝ ሰጥቻለሁ። ምን አይነት መጃጃል ይባላል? አሁን እንደው ደህና ፕሮፓጋንዳ መስራት ከፈለጋችሁ እውነቴን ነው የምላችሁ የተግባር ሰዎች ሁኑ። ዘመነ ካሴን አስወግዱ። የፋኖ ደጋፊ ነኝ፣ ግን የጎጃም ፋኖ አልደግፋቸውም። የምታደርጉት ነገር ጥሩ አይደለም። ምክንያቱም ታጋዮች ሲመጡ እኮ ይሄን ነገር የታለ ያ ጦር መሳሪያ ብሎ ይጠይቋቸዋል እኮ። ውሸት ጥሩ አይደለም ማለት ነው። እንደገና ደግሞ የሸዋ ፋኖና የወሎ ፋኖ ተባረኩ። እግዚአብሔር አምላክ ይርዳችሁ። ኃይል እግዚአብሔር ነው። ዘመነ ካሴ አትሆንም ለምንም ነገር። ያካበዱት ደግሞ እነዚህ ብልጽግና ወያኔዎች ገደል ነው ምናምን እያሉ ሞተም ኖረም ምንም ጥቅም የለው ለእናንተ። አዎ በጣም ያስፈርቶ ለካ ጉራም ያስፈራል ወያኔዎችን። ታዲያ በደንብ ጎረሩባቸው። ምን አይነት ነገር ነው ባካችሁ። እና ጎበዝ የተሸወዳችሁ የራሳችሁ ጉዳይ ነው። እኔ ደግሞ እውነቱን መናገር አለብኝ፣ ሙያዬ ስለሆነ ነው። ከቻላችሁ ቤተ መንግስት እንገባለን ያላችሁ እኮ የዛሬ ዓመት ነው። ግን ቤተ መንግስት የሚገባው በአማራነት አይደለም። ሀገራችን multi nation ሀገር ነች። ብዙ አይነት nation ነው፣ ጎሳ ነው ያለው። ያ ሁሉ የእኩልነት ወይም የነጻነት መብት ይፈልጋል። ወያኔዎች የብሔር ብሔረሰቦች ምናምን እያሉ ያምታቱታል። አማራ ፋኖ ጥሩ ጅማሬ ላይ ሆናችሁ ትግሉን ወደ ኢትዮጵያ መቀየር አልቻላችሁም። እነ ሸዋዎችና የወሎችን እኔ በበኩሌ 100% አደንቃቸዋለሁ። ይመቻቸው። ፕሮፓጋንዳ አቁም። አመሰግናለሁ ስላዳመጣችሁ ወገኖች። ይሄ እንደዚህ ያለ ነገር እኔ አይመቸኝም። ቻው። 9 o'clock.